በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ ዛሬ እንግዲህ በአዲስ ነገር መጥቻለሁ። ሀይሚ ምን ላይ ናት? ሀይሚ ያለችበት ሁኔታ፣ ሀይሚ እንግዲህ ከሆስፒታል ወደ ቤት ሄዳለች ማለት ነው። አልሐምዱሊላህ ሁሉም ነገር ተመስገን ነው ማለት ነው። ሀይሚዬ ከሆስፒታል ወጥታ ወደ ቤቷ ሄዳለች ማለት ነው። ሀይሚዬ ጨርሶ ፈጣሪ ይማርሽ፣ ፈጣሪ ይጠብቅሽ ማለት ነው። አትሞክረኝ አይባልም አትጨክንብኝ ነው እንጂ ማለት ነው። እና የኔ ቆንጆ ሀይሚዬ ፈጣሪም ሙሉውን ይማርሽ እላለሁኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? በዓለም ዳርቻ የምትገኙ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ ደግሞ በአዲስ ነገር መጥቼላችኋለሁኝ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁኝ። እሱ ምንድን ነው? ሀይሚዬ እንግዲህ እንደምናውቀው ትናንትና ሆስፒታል ገብታ ነበረ ማለት ነው። እንግዲህ ዛሬ ተመስገን ሁሉም ነገር ትንብሏት ወደ ቤት ትመልሳለች ማለት ነው። ሀይሚዬ አሁን ያለችበት ሁኔታ ደህና ናት ማለት ነው። ጨርሶ ፈጣሪ ይማርሽ እንላለን ማለት ነው። ቅመሟዬ ማለት ነው። አይዞሽ ፈጣሪ ይማርሽ ማለት ነው። እና ለተጨነቃችሁ ሀይሚዬ በአሁኑ ሰዓት ምን ላይ ናት፣ ምን ትገኛለች ብላችሁ ላሰባችሁ ለተጨናነቃችሁ ማለት ነው። ቅመሟዬ እንግዲህ ወደ ቤት ወጥታለች ማለት ነው። ወደ ቤት ተመልሳለች። ማሂዬ ናት እንግዲህ በአሁኑ ሰዓት ተጎኗ ያለችው ተፈጣሪዋ በታች ማለት ነው። እና ጨረቃዬ አይዞሽ የኔ ቆንጆ የኔ ፍልቅልቅ ማለት ነው። ይህም ባሽ ደግሞ ታድሶ በደስታ እንደምትመጪ ተስፋለን ማለት ነው። እና እንግዲህ ሀይሚዬን እንግዲህ እንትን ለምትሏት ሀይሚዬ እንግዲህ ብዙ ነገሮች የሚያስጨናንቃት መናገርም እየፈለገች መናገር የማትፈልገው ነገር ብዙ ውስጧ የታመቀ ቁስል አላት ማለት ነው። ሀይሚዬ አፍቅራ ወዳ አይደለም፣ የወደደና ያፈቀረና የውስጥ ቁስል ያለበት እመም ያለበት ሰው ያስታውቃል ማለት ነው። ሀይሚዬ ደግሞ መናገር እየፈለገች መናገር የማትፈልጋቸው ነገሮች ውስጧ ታምቆ ውስጥ ውስጧን እየጎዳት ትገኛለች ማለት ነው። እና በአሁኑ ሰዓት ይሄን ነገር የሚረዳት አንድና አንድ ብሩኬ ነው። እና ብሩኬ ባክህ ተመለስላት። በአሁኑ ሰዓት ሀይሚዬ ተጎኗ እንድትሆን ውስጧን ህመሟን ቁስሏን እንድትረዳላት ትፈልጋለች። እና እባክህ ሀይሚዬ ሁሉም ነገር እንትን ብለህ ወደ ሀይሚዬ ተማላሳላት ማለት ነው። ገንዘብ ዛሬ ይገኛል፣ ነገ ይጠፋል። ለገንዘብ ተብሎ ግን የምትወዳትንና የምታከብራትን ልጅ በገንዘብ ተብሎ እንዲያታጣት ማለት ነው። እና ብሩኬ በአሁኑ ሰዓት ታስፈልጋታለህ። ወደ ሀይሚዬ ጋር ዛሬ ነገ ታትል ቶሎ እንድትመልስላት እንጠይቃለን ማለት ነው። ምክንያቱም ሀይሚዬ ብሩኬን በህይወቱ ላይ እየተጫወተችበት፣ አይ ብሩኬን እየጎዳችው ሌላ ነገር ለብሩኬ መጥፎ ነገር አስባ ታይሆን እየፈለገ ሌላ ነገር ነው እንጂ ያላት ሀይሚዬ ምር ሌላ ልጅ አፍቅራ ወዳ ሄዳ አይደለም። የምትናገረው ነገር አላት በቃ ውስጧን። አንዳንድ ጊዜ እኮ መናገር እየፈለግን ማናገር የማንፈልጋቸው ነገሮች በውስጣችን ሆነው እንደ እሳት እንትን እያለን ብዙ ነገሮች አሉ ማለት ነው። ሁላችንም ደስተኛ አይደለንም። የሳቀው ሁሉ ደስተኛ አይደለም። የሳቀው ሁሉ የራሱ ህመምና የራሱ ቁስል የደበቀው ውስጥ ውስጡን የሚበላው ማንኛችንም የራሳችን ቁስል አላት። ሀይሚዬ ግን እስከ ዛሬ ደስተኛ ነበረች። በውስጧም ቁስል ቢኖራት እመም ቢኖራት ምን ነገር ቢኖራት ብሩኬ ተጎኗ ስላለ ግን ያን ሁሉ ረስታ ተሱ ጋር እየተጫወተች ደስተኛ ሆና ደስተኛ እየሆነች ትኖራለች።
በአሁኑ ሰዓት ግን ብሩኬ ተጎኗት ይርቅ ርቋት ትሄድ ያው ቁስሏ እንትን አለባት እና በጣም ተጎዳች ማለት ነው። እና ብሩኬ እባክህ ታስፈልጋታለህ ለሀይሚዬ፣ ነገ ዛሬ ታትል ቶሎ ተመለስላት። የምሬ ነው። ተፈጣሪ በታች በአሁኑ ሰዓት ተጎኗ የምታስፈልጋት ሰው ደግሞ አንተና አንተ ብቻ ናት። ሀይሚዬን ተረዳት እስቲ ቁስሏን፣ ህመሟን፣ ችግሯን እንደዚህ መናገር እየፈለገች መናገር የማትፈልገውን ነገር ሀይሚዬ ተንፍሺው ተንፍሺው የኔ ውድ ይውጣልሽ። ምክንያቱም ታንዱ አንዱ ይሻላል። አንዳንድ ጊዜ እኔ እንጃ ምን ብዬ እንደምነግርሽ እና ይሄን ነገር የምትፈቱት አንቺና ብሩኬና ብሩኬ ብቻ ናችሁ። እባክሽ ብሩኬን ቁጭ አርጊና ጎንሽ ይሄ ነው ብለሽ ችግርሽን፣ ህመምሽን፣ ቁስልሽን አስረጂው። አንቺ የምትታመሚውን አንቺ የሚያሳምምሽን እንደዚህ ልብሽን እስከሚሰበር ድረስ የሚያረግሽን ነገር እሱም አብሮሽ ይታመም ማለት ነው። በጣም ከባድ ነው። አንዳንድ ጊዜ ቲከፋን ቲቸገር የሆነ ነገር ሆነን አንድ ሰው ተጎናችሁ አብሽሩ ብሎን ያንን ችግራችንን ያንን ህመማችንን ለዛ ለኛ ያልነው ሰው ትንናገር ትንል ቅልል ይለናል። መፍትሄ እንኳን ራሱ ባናገኝ ያ ሰው ግን አብሮን ያንን ህመማችን እንትን ሲል በጣም ቅልል ይለናል። እና በዚህ የተነሳ ሀይሚና ብሩኬን እንድናጣቸው እንድትለያዩ አንፈልግም። ሀይሚዬ እባክሽ ንገሪው፣ ምንድነው ህመምሽ? ምንድነው እንደዚህ ልብሽን የሰበረው? ቁስልሽን፣ ህመምሽን መድኃኒት ሊሆንሽ ይችላል አይታወቅም። እና ብሩኬ በቅርብ ተመልሶ ችግርሽን፣ ህመምሽን፣ ያመመሽን ሁሉም ነገር እንደሚረዳሽ ተስፋ አለን ማለት ነው። ምክንያቱም ሁላችንም የራሳችን ህመም የራሳችን ቁስል ራሱ መጮህ እየፈለግን ራሱ መጮህ እንትን የሚለን ብዙ ነገሮች አሉ። በሰው ሀገር ሆነን ስንት ነገሮች አለን። ሁሉም እንደ ሳቅ ደስተኛ እንደሆን ሁላችንም አለን። ያንን ሰው ራሱ መጮህ እየፈለግን የማንጮህባቸው የሚያግዱን ነገሮች ብዙ ነገሮች አሉ ማለት ነው። የሰውም ራሱ የሰው ልጅ ራሱ እየከፋው ውስጥ ውስጡን እንደ እሳት እያቃጠለ መናገርም እየፈለግን መናገር የማንፈልጋቸው ነገሮች ብዙ ነገሮች አሉ። እና ሀይሚዬ ደግሞ የብሩኬ ግፍ ነው የብሩኬ ነገር ነው እንደዚህ የሚያስለቅሳት። ሀይሚዬ የምሬ ነው። ሀይሚዬ ይሄ የፍቅር አይደለም። ሀይሚዬ ተብሩኬ ሌላ ወዳ ሄዳ ብሩኬን ገፍታ በህይወቱ ላይ በምኑ ላይ ተጫውታበት አይደለም። ይሄ የፍቅር ነው። ውስጥ ውስጧን የሚነካን ነገር እመሟን፣ ቁስሏን ሌላ ነገር አላት። ይሄ የፍቅር አይደለም። ይሄ አፍቅሮ መለየት፣ አፍቅሮ መሄድ፣ በብሩኬ ህይወት ላይ ተጫውቼበታለሁ የሚባል ነገር ራሱ ይሄ ነገር አይደለም። እና በዚህ ነገር የተነሳ ደግሞ ብሩኬና ሀይሚዬ እንዲለያዩ በፍጹም አንፈልግም። እኛ የምንፈልገው አንድ እንዲሆኑልን ማለት ነው። እና ብሩኬ ደግሞ ነገ ዛሬ ታትል ለሀይሚዬ ቶሎ ድረስላት። ገንዘብ ሄጅ ነው፣ ዛሬ ይገኛል፣ ነገ ይጠፋል። ስለዚህ ለሀይሚዬ ብለህ ለገንዘብ ብለህ ሌላ ነገሮች ለሆነ ነገር ብለህ ሀይሚዬን በዚህ የተነሳ እንዲታጣትና እንዲትለያዩ አንፈልግም። እና ሀይሚዬ ደግሞ ፈጣሪ ሙሉ ጤናሽን ሙሉ አፊያሽን ፈጣሪ ይመልስልሽ፣ ሙሉ አፊያሽን ጤናሽን ይመልስልሽ ማለት ነው። ፈጣሪ ታንቺ ጋር ይሁን፣ ፈጣሪ ይማርሽ። የምር ከባድ ነው እንደዚህ አይነት የሰው ልጅ መሰበር ለካ እንደዚህ ይጎዳል። አያችሁ፣ እንደዚህ አይነት ይጎዳል ማለት ነው። ዓለም እንደዚህ ውስጥ ህመም፣ የውስጥ ቁስል የሰው ልጅ እንደ ብርጭቆ ራሱ ተውስጥ ተላይ ያብረቀረቀ ግን ተውስጥ ግን የራሱ ህመም የራሱ ቁስል አለው። የምሬ ነው። ሀይሚዬ በጣም ነው የነካችኝ። ምክንያቱም ችግሯን ህመሟን ማንም ሰው ስላልተነፈሰች ውስጥ ውስጧን እንደ እሳት እያቃጠላት ትገኛለች ማለት ነው። እና በአሁኑ ሰዓት ደግሞ ያን ነገር የሚረዳት ልትናገረው ልትተነፍስለት የምትችለው ልጅ አንድና አንድ ደግሞ ብሩኬ ነው። እና ብሩኬ እባክህ ቶሎ ተመለስላት፣ ታስፈልጋታለህ በአሁኑ ሰዓት ማለት ነው። በአሁኑ ሰዓት አንተና አንተ ብቻ የምታስፈልጋት እና ሁሉም ወዳጃችን አይደለም። ሁሉም የሳቀን፣ ሁሉም የቀረበን፣ ሁሉም አብሮን የሳቀው ሁሉ ወዳጅ አይደለም። ወዳጅ እየመሰለ ተጎን መርዝ ሆኖ ነው የምናገኘው፣ ወይም መርዝ ሆና ነው የምናገኛት። ግን ወዳጃ ነው ግን አንድ ሰውና አንድ ሰው ብቻ ነው። ግን በአሁኑ ሰዓት ሀይሚዬ ግን ተጎኗ ማንም የለች ተፈጣሪ በታች በቃ አሳዘነችኝ ማለት ነው። ራሱ ማሄን ራሱ አልፈልግም በቃ ፈጣሪ ታለኝ ከአሁኑ በላይ ፈጣሪ ነው እንጂ ሰዎቹን አላምንም። እኔ የማምነው ሰው የለኝም፣ ፈጣሪ ብቻ አይጣለኝ። ታዚህ ተሆስፒታል እስከማወጣ ድረስ ተጎኔ ሁኔ ተሆስፒታል ተወጣ በኋላ ግን ራሴን እሆናለሁ፣ ራሴን ሆኜ እኖራለሁኝ፣ እኔ ማንም ሰው የለኝም ተፈጣሪ በታች እያለች እያለቀሰኝ ነበር ማለት ነው። እና የኔ ውድ አለሽ ወዳጅ፣ ብዙ የሚወዱሽ፣ ብዙ የሚያከብሩሽ፣ ብዙ እንትን የሚውልሽ በጣም ወዳጆች አሉ ሀይሚዬ ማለት ነው። እና የልብሽ ካውያ ደግሞ በልብ ቶሎ ተመልሶ አንድ እንደሆናችሁ አንቺም የምታለቅሽው እንደዚህ የተሰበርሽው ወይም ናቃት ሀይሚ እንደዛ ሳቂታዋ ሀይሚ እንደዛ የምትስቀው ሀይሚ ሆነሽ በቅርብ ነገር አብራችሁ ሆናችሁ እንደምመጡ ሁላችንም በጉጉት እንጠብቃለን ማለት ነው። በጣም እኮ ከባድ ነው እናንተ ወላሂ እንጃ። አሁን ማንኛችንም የምንሆን በቃ የራሳችንን መመለት ሁሉም ደስተኛ አይደለም። ማንም ሰው እስቲ ማን ነው በህይወቱ ደስተኛ ሆኖ የውስጥ ቁስል ታይኖርበት ደስተኛ ሆኖ እኔ ደስተኛ ነኝ የሚል ሰው አለ? የለም። ማንኛችንም የውስጣችን ቁስል አለን። ያን ውስጣችን ቁስል ግን አፍን አርገን አፍነን ከፍቶን እንዲያልከፋን አሞን እንዲያላመመን አርገን ያንን ችግራችንን አፍነን እንኖራለን ማለት ነው። ግን አንድ ቀን ስር ይሰድና እንደ እሳት ያንገበግበናል። ምነው ተንፍሼው ኑሮ፣ ምነው አውርቼው ኑሮ። ምክንያቱም ታንዱ አንዱ ይሻላል፣ ታንዱ አንዱ መድኃኒት አይጣጣለትም። ያንን ችግር ያንን ነገር መፍትሄ ይገኝለታል። መፍትሄ የማይገኝለት ነገር ምንም ነገር የለም። እና ሀይሚዬ እባክሽ በዚህ የተነሳ አንቺና ብሩኬ እንድትለያዩ አንፈልግም። መፍትሄሽን፣ ችግርሽን፣ ህመምሽን፣ ቁስልሽን እንደዚህ የሚያምሽን ነገር በብሩኬ ቁጭ አርገሽ ተጎንሽ አርገሽ እንደዚህ እንደዚህ ነው ብለሽ ንገሪው። እሱ ራሱ እኮ ተንጨቋል። ሀይሚዬ የደበቀችኝ ነገር አለ ምንድን ነው የደበቅሽኝ እያለ ራሱ እሱ ራሱ በጣም ነው። በትናንትና ቪዲዮሽ ራሱ መጀመሪያ ቪዲዮ ራሱ comment የጣፈው ራሱ እሱ ነው። መጀመሪያ ቪዲዮ ሲለቀቅ የመጀመሪያ comment የጣፈው ራሱ እሱ ነው። ደንግጧል ማለት ነው። በጣም ነው የደነገጠው። ምክንያቱም ማንም ሰው ሀይሚ በእንደዚህ አይነት ሁኔታ ትገኛለች ትሆናለች ብሎ ማንም ሰው ስላላሰበ ማለት ነው። እና የትናንትናው ደግሞ በጣም ያሳዝናል ማለት ነው። በእንደዚህ አይነት መልኩ ማለት ነው። በጣም ከባድ ነው። እና ሀይሚዬ እባክሽ ተንፍሺው ይውጣ፣ መፍትሄ ልታገኝለት ትችያለሽ። ተብሩኬ እንደዚህ እንደዚህ ነው ብሎ መፍትሄ ሊገኝነት ያ ነገር ሊስተካከል መስመር ሊይዝ ምን ሊሄድ ይችላል ማለት ነው እንጂ ሀይሚዬን እንደዚህ ሀይሚዬን የምትናገሯት በሀይሚዬ በአሁኑ ሰዓት ማንም ሰው እንዲናገራት አትፈልግም። ምክንያቱም በጣም ስለከፋት ትንሽ ነገር ይችል እንትን ያላታል፣ ትንሽ ነገር ይበቃታል ማለት ነው። እና ሀይሚዬ ደግሞ የራሷ ቁስል የራሷ ነገር ስላላት ነው እንጂ ሌላ ሰው አፍቅራ ሌላ ሰው ወዳ አይደለም። የራሱ ህመም ያለበት ውስጡ የተነካ ውስጡ የታመመ ሰው ያስታውቃል። ውስጡ በእንደ እንትን እንደ እንትን መርምሮ የሚበላ ቁስል አለ አይደለም? ልክ እንደዛ ሀይሚዬ ደግሞ ውስጧን የጎዳት ነገር የሆነ ነገር አለ። እውነት እኔ እንጃ በጣም ከባድ ነው። በጣም ማለት ነው። እና ያንን ነገርሽን ደግሞ እንደዚህ አንገትሽን እስከምታስደፊ ድረስ አንገትሽን ድፍት አድርገሽ እስከምታረጊ ያሳሰበሽን ነገር ደግሞ ሁሉንም ነገር ፈጣሪ ይፍታልሽ ማለት ነው። ሁሉንም ነገር ያስተካክልልሽ። ተልብሽ ካውያ ጋር ደግሞ አንድ ያድርጋችሁ። መቼም እንዳያለያያችሁ፣ መቼም ቀን ተለያይታችሁ እንዲያናይ ማለት ነው። ብዙ ነገሮች እኮ አላችሁ እናንተ አንድ ተሆናችሁ ተተመካከራችሁ ሁላችሁንም እንትን ታላችሁ ሁሉም ነገር ይስተካከላል። እና ሀይሚዬ የኔ ቅመም ምን እልሻለሁኝ፣ ፈጣሪ ተጎንሽ ይሁን። ብሩኬ እባክህ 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 ቶሎ ተመለስላት፣ ቶሎ ተመለስላት። ሀይሚዬ በሽታ ላይ ወርቃ ወይም ጋሽዬ መጥተው ጋሽዬ እንዲያወስዱብህ ጋሽዬ ተወሰዱብህ ደግሞ ሀይሚዬ መቼም አታገኛትም። ቡታጅራ ተገባች ሀይሚዬ በእንደዚህ አይነት መልኩ እየተጎዳች የምትሄድ ከሆነ ቤተሰብ ይሄን ነገር ታወቀ፣ ቤተሰብ ይሄን ነገር ተገባባት፣ መቼም ነገር ሀይሚዬን አታገኛትም። መቼም ማለት ነው ሀይሚዬ ልታገኛት አትችልም። ምክንያቱም እነሱ ደግሞ ያው ብሩኬ ያለ ምናምን ብለው ስለሆነ አንተን ተማምኖ ጋሽዬ ስለሰጠህ እንዴት ልጄን እንትን ብሎ በእንደዚህ አይነት ብሎ ደግሞ ጋሽዬ ሌላ ነገር ታይፈጥር በፊት እባክህ ቶሎ ተመለስላት፣ ታስፈልጋታለህ። ሌላ ነገሮች ታይፈጠሩ ማለት ነው። ያው እንግዲህ በጣም ከባድ ነው። እኔ እንጃ ምን እንደምን አላውቅም። የኔ ቆንጆ ጨረቃዬ ማለት ነው። ፈጣሪ ታንተ ጎንሽ ይሁን። ፈጣሪ ይማርሽ፣ አይዞሽ፣ እንዲያለቀሽ አትቀሪም። ነገ ደግሞ ደስተኛ ትሆኛለሽ።
ለሚያልፍ ነገር ማለት ነው። እና ነገራችሁን የምትፈቱት ማንም ሰው አስገብታችሁ ማንም ሰው ገብቶበት አይደለም። ይሄን ነገር የምትፈቱት ራሳችሁና ራሳችሁ ብቻ ናችሁ። ማንም ሰው አይደለም። የምሬ ነው። አንቺና ብሩክ የምትፈቱት ነገር ነው ማለት ነው። የሚፈታ ነገር ነው። የማይፈታ ነገር ምንም ነገር የለም። እና ብሩኬ ሰዓቶችን ጊዜዎቹን አታስረዥም። እባክህ እባክህ በእናትህ ቶሎ ተመለስላት። ልጅቷ እየተጎዳ ነው ያለችው። በዛ ላይ እንግዲህ በእንደዛ አይነት ሁኔታ ተትምህርቷም ርቃ ተጤነኛዋም እንደዚህ ኩና ህይወቷ በስቁልቁል ብላ በእንደዛ አይነት ማገኘቱ በጣም ከባድ ነው ማለት ነው። በጣም ብዙ ነገር ነው ሀይሚ በአሁኑ ሰዓት እያጣች፣ አንደኛ በህይወቷ፣ አንደኛ ደግሞ ትምህርቷን እንደዚህ እየሆነች መስም እንደዚህ ልቧ ተሰብሮ መቼም እየተማረች ነው፣ class ነው የምትውለው ምናምን ምናምን አንልም ማለት ነው። ምክንያቱም ሁኔታዋ በዚህ ሰዓት እንደዚህ ስለሆነች ማለት ነው። እና እባክህ ብሩኬ ቶሎ ቶሎ ነገ ተገዛትል ቶሎ ተመለስላት። ሁሉም ነገር ይቅር። ሀይሚ የሚበልጥብህ ነገር ምንም ነገር የለም ማለት ነው። ሁሉም ነገር በሀይሚ ነው። ሀይሚ የሚበልጥብህ ነገር ምንም ምንም የምትወዳትን የምታከብራትን ሴት በዛ አይነት ወርኩ እንዲያታጣት። የተተፋ ምራቅ መልሶ አይዋጥም። የተሰበረ ሸክላ መልሶ አይጠገንም። የሄደ ሰው ደግሞ መቼም ልክ እንደዛው ነው ማለት ነው። እና እባክህ ብሩኬ ቶሎ ተመለስላት። ሀይሚዬ ታስፈልጋታለህ በአሁኑ ሰዓት ማለት ነው። እና ሀይሚዬ ጨርሶ ፈጣሪ ይማርሽ እላለሁኝ። እና ቤተሰብዬ ማለት ነው አትጨናነቁ። ሀይሚዬ ጨረቃዋዬ ከሆስፒታል ወጥታ ወደ ቤቷ ተመልሳለች ማለት ነው። ሁሉም ነገር ያስተካክልላት ጨርሶ ፈጣሪ ይማራት እላለሁኝ። ሀይዋይቦችዬ ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። በዓለም ዳርቻ የምትኖሩ የማዳምዬ ቅመሞች አላህ ይጠብቃችሁ እላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ለሀገራችን፣ ሰላም ለምዬ ሀገራችን ዙሪያ መግቢያችን ናትና ማለት ነው። ሁላችንም በዱዓ በጸሎት አንረሳሳ እላለሁኝና ሀይሚዬ ቅመሟዬ የኔ ጨረቃዬ ማለት ነው አይዞሽ ሙሉን ጤናሽን ፈጣሪ ይመልስልሽ እላለሁኝ። Bye bye ቤተሰቦችዬ፣ መልካም ውሎ መልካም ቆይታ ሁሉ እመኝላችኋለሁኝ። والسلام عليكم ورحمة الله وبركاته። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን።